ሰዓቱ የስፖርት ነው። የሀገር ውስጥና የውጭ ስፖርታዊ መረጃዎችን አሰባስባ ወደ እናንተ ለማድረስ ባልደረባዬ ዳናዊት ሲሳይ እዚህ ስቱዲዮ ተገኝታለች። ዳናዊት፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ሶሊ። አብራችሁን ቆዩ። የሀገር ውስጥ ዜናዎቻችን ቀዳሚዎቹ ናቸው። ከመጋቢት 10 ጀምሮ በሐዋሳ ከተማ ሲካሄድ የነበረው የኢትዮጵያ መስማት የተሳናቸው አትሌቲክስ ሻምፒዮና ተጠናቋል። በዚህ ሻምፒዮና ላይ ሲሳተፍ የቆየው የአማራ ክልልም የውድድሩ አጠቃላይ አሸናፊ በመሆን አጠናቋል። በሻምፒዮናው አማራ ክልል 10 ወርቅ፣ 11 ብርና 4 ነሐስ በማግኘት ነው አንደኛ ሆኖ ያጠናቀቀው። ኦሮሚያ ክልል በ10 ወርቅ፣ 8 ብርና 10 ነሐስ ሁለተኛ ሲሆን ደቡብ ክልል 2 ወርቅ፣ 2 ብርና 4 የነሐስ ሜዳሊያዎችን በማግኘት ሶስተኛ ሆኖ ማጠናቀቃቸውን የአማራ ክልል መስማት የተሳናቸው ስፖርቶች ፌዴሬሽን ጽሕፈት ቤት ኃላፊ አቶ አማን ሞላ ከሐዋሳ መረጃውን አድርሰውናል። የጃናሞራ ወረዳ አትሌቲክስ ክለብን ውጤታማ ለማድረግ እንደሚሰራ የወረዳው ወጣቶችና ስፖርት ጽሕፈት ቤት አስታወቀ። የሰሜን ጎንደር ዞን ወጣትና ስፖርት መምሪያ በበኩሉ ለክለቡ አቅሙ የፈቀደውን ሁሉ እንደሚያደርግ አስታውቋል። መልሰው ጥበቡ።
አሁን የምንገኘው ከራስ ደጀን ተራራ ስር በዋይት ላይ 4200 ሜትር ከባህር ጠለል በላይ እንገኛለን። እዚህ ቦታ ላይ ደግሞ የጃናሞራ ወረዳ የቀይ ቀበሮ አትሌቲክስ ክለብ መገኛ ነው። እንደምትመለከቷቸው አትሌቶቹ ዘወትር ይህን ተግባር እዚህ ድረስ በመምጣት ያከናውናሉ። ከወረዳው እስከዚህ በግምት እስከ 30 ኪሎ ሜትር ርቀት እንዳለው ከቦታው ያገኙት መረጃ ያመለክታል።
በዚህ አስደናቂ ቦታ ትኩረት ሰጥቶ ለሰራበት በአጭር ጊዜያት ውስጥ ውጤታማ አትሌቶችን በተለይም የረዥም ርቀት ሯጮችን ማፍራት እንደሚቻል የጃናሞራ ወረዳ የቀይ ቀበሮ አትሌቲክስ ክለብ አባላት ምስክርነታቸውን ሰጥተዋል።
ቦታው በጣም ከባድ ነው። አየሩ ከባድ ስለሆነ ረጅም ርቀት ደግሞ እዚህ ላይ ከሰራ ማለት ውጤታማ ነው። ሁሌም ውድድር ስንሄድ እኛ ላይ በቃ ትንፋሽ ሁሌም ማንም አትሌት የሚቸገር የለም።
ምቹ ነው አየሩ፣ በጣም ምርጥ ነው፣ እንሰራበታለን። ግን ትንሽ ካለ ከምንኖርበት ከከተማው ትንሽ ራቅ ስለሚል ብዙ ጊዜ ትንሽ ለትራንስፖርት እንቸገራለን።
ቦታው ላይ ደጋግሞ ለሰራበትና አየሩን ለተላመደው አትሌት ቀላልና የሚወደድ የዘወትር ተግባር ነው። እንደኔ ለዘገባ ስራ ለተገኘና አዲስ ለሆነ ሰው ደግሞ ከባድና ለየት ያለ ስሜት ይፈጥርበታል።
ይህ ተግባር በአትሌቶች ዘወትር በየቀኑ የሚዘወተር ነው። እኔ ግን እንደተመለከታችሁኝ ዛሬ መጥቼ እንኳን ይሄን የተሟላ training ለማድረግ ስቸገር እና ትንፋሼ ቁርጥርጥ ሲል እየተመለከታችሁ ነው።
የቀይ ቀበሮ አትሌቲክስ ክለብ ተፈጥሮ ባደለው ቦታ ላይ ቢገኝም የአትሌቲክስ ክለቡ ግን ብዙ ችግሮች ያሉበት እንደሆነ አባላቱ ደጋግመው ተናግረዋል።
ውድድር እያገኘን አይደለም። እንደምንሰራው ብዙ ጊዜ ውድድር የምናገኝ ቢሆን ጥሩ የሆነ motivation ይኖረናል።
በሀሳብ እንኳን ቢረዱን መጥተው እንኳን አይዞ አይዞን ቢሉን ለኛ በጣም ትልቅ ተስፋ ነው።
ያ ብዙ ጊዜ ተስፋ መቁረጥ ይታይበታል ከሁሉም አትሌት ላይ ማለት ነው። ነገ የተሻለ ነገር እንደማንደርስ አይነት አድርገን እናስባለን። ለምን ድጋፍ ሁሉ ነገር በቃ ከባድ ስለሆነብን ማለት ነው።
በሌላ በኩል ደግሞ ወረዳው ለአትሌቲክስ ክለቡ የሚያስፈልገውን ግብዓት ካሟላ ውጤታማ አትሌቶችን ማፍራት እንደሚቻል የክለቡ አሰልጣኝ ትናገራለች።
ያው ልጆቹ የሁሉ ነገር ከተስተካከላቸው እርግጠኛ ሆኜ ልንገርህ፣ ከእናንተ በፊትም ቃል የምገባው ልጆቹ ራሳቸውንም ሀገራቸውንም ከማስጠራት ወደ ኋላ አይሉም። ምክንያቱም ከኛ ከፊት የነበሩ ልጆች እኔ የላኮቹም አሉ፣ ከበፊት የተላኩ አሉ። ደህና ልጆች ከዚህ ቦታ ሰርተው ደህና ቦታ የደረሱ ልጆች አሉ።
የጃናሞራ ወረዳ ወጣቶችና ስፖርት ጽሕፈት ቤት ወረዳው እስካሁን ለክለቡ ብዙም ትኩረት አልተሰጠውም፣ ችግሩን ለመፍታት ግን እየሰራ መሆኑን የወረዳው ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ጌታቸው ገብረ ሕይወት ተናግረዋል።
ብዙ ችግሮች አሉብን። ክለቡን በማጠናከር ረገድ ከበጀት ይጀምራል። መሰረተ ልማቶች የሉትም፣ ማዕከል የለውም። የጀመርነው ማዕከል አለ፣ ካምፕ የላቸውም። ልጆቹ በየተበታትነው ነው የሚኖሩት። ትጥቅ የለም። እንደምታዩት የሚሰሩበትን አይታችሁታል። እነዚህ ነገሮች ከህዝብ ጋር ሆነ ነው ያው ስፖርትን የምታሳድገው ህዝብ ጋር ስትሰራ ነው፣ ትምህርት ቤቶች ጋር ስትሰራ ነው፣ ፕሮጀክት ላይ ስትሰራ ነው። በዛ ደረጃ ልጆቹን treat ማድረግ መቻል አለብን። በአጭር ጊዜ ውስጥ አቅማችን በፈቀደው ልክ ትልቅ ስራ ሰርተን ማካካስ መቻል አለብን ዋናው እቅዳችን።
የሰሜን ጎንደር ዞን ወጣቶችና ስፖርት መምሪያ በበኩሉ የዞኑ አቅም በፈቀደው ልክ ድጋፍ እያደረገ መሆኑን ተናግሯል።
ሰሜን ቀይ ቀበሮ አትሌቲክስ ክለብን ሊተኩ የሚችሉ ታዳጊ አትሌቲክስ ፕሮጀክቶች ላይ ስራ እየሰራን ነው። ለምሳሌ ጃናሞራ ላይ መካነ ብርሃን አትሌቲክስ ፕሮጀክት አለን። ለአሰልጣኞቹ treat የማድረጉ ስራ እናከናውናለን። የክለቡ አሰልጣኞችን ብንወስድ ጫማ በመስጠት፣ ቱታ በመስጠት ሞራል ማነሳሳት ይኖራል።
አጫጭር የሆኑ ስልጠናዎችን በማግኘት የውድድር እድል እንዲያገኙ በማድረግ ስፖርተኞቹ ውድድር ላይ ስንሄድ በዞን አቀፍ በክልል አቀፍ መድረክ ውድድር ስናደርግ አሰልጣኞቹ ልምድ እንዲያገኙ በማድረግ ስራ እያከናወን ነው የምንገኘውና ከድጋፍና ክትትሉ ብዙ የሚቀረን ነገር አለ ብዬ አስባለሁ።
በትምህርት ቤት የተጀመረው የአትሌቲክስ ሕይወቷ በዓለም አቀፍ ደረጃ ሀገሯን እስከ መወከል በቅታለች። ምክትል ኢንስፔክተር አትሌት አገሬ በላቸው አትሌቷ ታዳጊ አትሌቶች ጠንክረው ከሰሩ ካሰቡበት መድረስ ይችላሉ ትላለች። በቀጣይም ክለቧንና ሀገሯን በታላላቅ የውድድር መድረኮች በመወከል ውጤታማ ለመሆን አልማለች። ከአትሌቷ ጋር ባልደረባችን ቴዎድሮስ ኃይለ ኢየሱስ ቆይታ አድርጓል። ተከታትለን እንመለስ።
አትሌት ምክትል ኢንስፔክተር አገሬ በላቸው ከአዊ ዞን ትሊሊ ወረዳም የተገኘች ባለድንቅ ብቃት አትሌት ናት። ከአትሌቲክስ ስፖርት ጋርም በትምህርት ቤት እያለች ነው የተዋወቀችው። እናም ከቲሊሊ ህብረት ትምህርት ቤት የተጀመረው ጉዟም በአጎቷ እርዳታም በክለብ ደረጃ ለአማራ ማረሚያም ብሎም በብሔራዊ ቡድን ደረጃም ሀገሯን እስከ መወከል በቅታለች።
አትሌቲክስ የጀመርኩ ከትምህርት ቤት ነው። ያው ያስጀመረኝ ደግሞ አጎቴ ነው። ከትምህርት ቤት ነው የጀመርኩት። ወደ አትሌቲክስ ገብቼ 2002 አማራ ማረሚያ ተቀጠርኩ። አማራ ማረሚያ ተቀጥሬ ወደ 2006 አካባቢ ወደ ብሔራዊ ተመረጥኩኝ።
የአትሌት አገሬ በላቸው ከትምህርት ቤት የተጀመረው የአትሌቲክስ ህይወቷም በአማራ ማረሚያም እንዳሰበችው አልሄደላትም። በአሰልጣኟ ጥረትም ከ5000 ወደ 3000 መሰናክል በመቀየር ወደ ውጤት መምጣቷን ትናገራለች።
አማራ ማረሚያ ስቀጠር ያው በ5000 ነው ሶስተኛ ወጥቼ ነው የተቀጠርኩት። ግን አማራ ማረሚያ እንደገባው ውጤታማ አልነበርኩም። በአሰልጣኜ በሀብተ ማርያም አየሁ ይባላል። በእሱ አማካኝነት field አስቀይሮ በ3000 መሰናክል ወደዚያ እንድገባ አድርገው በ3000 መሰናክል አዲስ አበባ በሻምፒዮና ስድስተኛ ወጥቼ ለብሔራዊ ተመርጬ ከዚያ በኋላ ነው ወደ መሰናክልም ነው የገባው።
እናም አትሌቷም በ3000 መሰናክል ጥሩ ውጤትን አስመዝግባለች። በተለያዩ ውድድሮችም ሀገሯን መወከል ችላለች። በቶኪዮ ኦሎምፒክም በ3000 መሰናክል እጩ እስከ መሆንም በቅታለች።
3000 መሰናክል ታዳጊ ሩጫለሁ፣ ወጣት ሩጫለሁ፣ ለአገርም ወክያለሁ። በአገሬ ወክዬ ለመጀመሪያ ጊዜ የተሳተፍ ኮሎምቢያ በምትባል ሀገር ለሀገሬ ነሐስ አምጥቻለሁ። እንደገና ፊንላንድ ወጣት ወክዬ እንደገና ሶስተኛ ወጥቻለሁ። ያው የኦሎምፒክ ላይ እጩ አራተኛ ሰው ተጠባባቂ እስከመጨረሻው ነበርኩ። ያው የግድ ሶስተኛ ሰው ሶስት ሰው ስለሚሰለፍ ብቻ ነው እኔ አራተኛ ሆኜ የቀረሁት። ያው እስከመጨረሻው በ training ጠንክሬ ሰርቼ ሰዓትም አሟልቼ ነበር። የግድ ሶስት ሰው ስለሚሰለፍ ያው ላልሰለፍ ቀርቻለሁ።
የተሰጧትን ልምምዶች በአግባቡ የምትሰራና ጽናት ያላት አትሌት መሆኗም ለውጤታማነቷ ዋና ምክንያት ነው ይላሉም የአማራ ማረሚያም አትሌቲክስ ክለብ ቡድን መሪ።
ጽናት አላት። ዛሬ ውጤት ብታጣ ውጤት አጣው ብላ ተስፋ የምትቆርጥ ልጅ አይደለችም። ደጋግማ ስራዋን በተገቢው የተሳሳተችውንም ስራ በተገቢው አስባ የምትሰራ ሰው ናት። ትላንት ያደረገችውን ነገር ትላንትና ይሄ ጎደሎ ነበር፣ ዛሬ ደግሞ እነኚህን ነገሮች በቃ መተግበር አለብኝ ብላ በራሷ የምታስብ ናት። በዛ ላይ ያው አሰልጣኝ የሚሰጣትን training በተገቢው በመወጣቷ እንግዲህ ለዚህ ውጤት እየበቃች ነው ያለችው። እንግዲህ ቀጣይም ከዚህ የተሻለ ውጤት ታመጣለች ብለን እናስባለን።
ታዳጊ አትሌቶች በስፖርቱ ዘርፍ ውጤታማ እንዲሆኑም ጠንክረው በትዕግስት መስራት እንዳለባቸው የምትመክረው አትሌት አገሬ በላቸው በቀጣይም ክለቧንም ሆነ ሀገሯን በትልልቅ ውድድሮች መወከልና ውጤታማ መሆን ህልም እንዳላት ትናገራለች።
ስፖርት በተፈጥሮ ትዕግስትና ጠንክሮ መስራት ያስፈልጋል። ክለቤን እኔ አማራ ማረሚያ በጣም ባለውለታዬ ነው። ክለቤንም ወደፊትም እወዳለሁ እና ለሀገሬ ጥሩ ሰዓት ሩጫ ሀገሬን ለማስጠራት እና field ቀይሬ ወደ 5000 ወደ 10,000 field ቀይሬ ደግሞ ውጤታማ የምሆንበትን መንገድ እፈልጋለሁ።